ድምፄን ለሰዓት ሰዓትን እመርጣለሁ። ነፃ አማራ እሆናለሁ።
አብንን ይምረጡ። የኢትዮጵያና የኢትዮጵያውያን ጊዜው አሁን ነው። ጊዜው አሁን ነው። ጊዜው አሁን ነው። ሰዓታችሁን አስተካክሉ። መምረጫው ደርሷል። አብንን ምረጡ። አመሰግናለሁ።
እጩ ተመራጭ ናቸው። ባሉበት ቆመው እንዲተዋወቁ ነው። እናመሰግናለን።
አማራ ላይ እኮ በዚህ ሀገር የተሰራው ግፍና መከራ እኮ አማራ እንኳን በአማራነቱ መደራጀት አይደለም ሌላ ቢያደርግ እንኳን እኮ ጥያቄና ፍርድ የለበትም እኮ። ምን ያልተደረገ ነገር አለ በዚህ ህዝብ ላይ? አሸንፈን መስከረም 30 መንግስት ብንመሰረት ጥቅምት 1 በቃ ወተት በቧንቧ እናስገባለን አይነት ቅስቀሳ እናደርግም። ሊሆን ስለማይችል ማለት ነው። መንግስት ባይኖር የኢትዮጵያ ህዝብ በነገራችን ላይ በሰላም ሆኖ ይገባል። አሁን እየበጠበጠ ያለው መንግስት ነው። ቤንሻንጉል ጉሙዝ ለሚበጠብጠው የቤንሻንጉል ጉሙዝ መንግስት ነው። እኛም አንድ ምርጫ ጣቢያና አንድ የምርጫ ወረቀት እስኪቀረን ድረስ መታገል ነው።
አዲስ አበባን በተመለከተ ዋናና ትልቅ ትኩረታችን ነው።
አማራ ብሔራዊ ንቅናቄ አብን ባለፉት በርካታ አስርተ ዓመታት በአማራ ሕዝብ ላይ የተፈጸሙት የተደራጀና የተቀናጀ የዘር ማጥፋት ጥቃትና በደሎች ምክንያት የሕዝባችን የበደል ጽዋ ሞልቶ በገነፈለበት ወቅት የአማራ ሕዝብ ብሶት አምጦ የወለደው የፖለቲካ ድርጅት መሆኑ ይታወቃል። በሐቀኛ ሰላማዊ የፖለቲካ ትግል በማሰለፍ መታገልና ማታገል የቻለ በዚህ ከፍተኛ ህዝባዊ ተቀባይነትን ያገኘ ፓርቲ ነው። በመሆኑ በዛሬው ዕለት በዚህ አዳራሽ በዚህ ሁኔታ ለመገናኘት ምክንያት የሆነን የአብን የፖለቲካ ፕሮግራምና የድርጅታዊ ማኒፌስቶ ገለጻ እና የስድስተኛው ዙር ሀገራዊ ክልላዊ ምርጫ የተመራጭ እጩዎች ትውውቅ ህዝባዊ መድረክ ይሆናል ማለት ነው። አማራ በልጆቹ ትግል ታሪኩን ያድሳል። አመሰግናለሁ።
ዛሬ እኔ በአማራ ብሔራዊ ንቅናቄና በባልደራስ ለእውነተኛ ዴሞክራሲ ትብብር ስም እዚህ ማዕከላችሁ ተገኝቼ የአማራ ብሔራዊ ንቅናቄን የምርጫ ማኒፌስቶ በማስተዋወቄ የተሰማኝንም በግሌ የተሰማኝንም ደስታ ልገልጽላችሁ እወዳለሁ። በጣም ሰፊ ነው ማኒፌስቶችን። በድርጅታችን በኩል የቀረበው የአብን የምርጫ ማኒፌስቶ በ217 ገጾች 220 ገጾች ላይ በአራት ትልልቅ ምዕራፎች የተከፈለ በፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ዘርፎችን እና በውጭም በብሔራዊ ደህንነት ጉዳዮችም ላይ በአራት ዋና ዋና ዘርፎች ሰፊ የሆነ ማብራሪያ የቀረበበት ነው። እኔ ለዚህ መድረክ እንዲሆን አጠር አጠር እያደረግኩኝ ዋና ዋና ፍሬ ነገሮቹን ብቻ ነው የማቀርበው። ብዙ ጊዜ አልወስድባችሁም። የመጀመሪያው ትልቁ ጥያቄ ለምን ተደራጀን ነው። ብዙ ሰዎች የሚያነሱት አማራ ለምን በማንነቱ ይደራጃል ነው። ይሄ እንግዲህ እንደ ድርጅትም የሚቀርብልን ጥያቄ ነው። ህዝባችንም በውስጡ የሚያብላላው አንዱ ዋና ጥያቄ ነው። ግልጽ ቢሆንም የመደራጀታችን ምክንያት እንግዲህ በግልጽ የተነገረው ነገር ሁላችንም የምናውቀው ነው። የአማራ ህዝብ በተደጋጋሚ ጊዜ ሀገሩን ከወራሪ፣ ከውጭ ወራሪ፣ ከውስጥ ቦርቧሪ እየተከላከለ በሀገር ግንባታው ላይ ተቀዳሚ ሆኖ ኃላፊነቱን እየተወጣ ኢትዮጵያ የምትባል ሀገር ለብዙ ሺህ ዘመናት ጠብቆ አቆይቶልናል። ነገር ግን ባለፉት 60 ዓመታት ላይ በተለይ የመጨረሻውን የጣሊያንን የቅኝ ግዛት ወረራ በመከላከሉ ከዛ በኋላ በኢትዮጵያ ውስጥ ስር የሰደደ ጸረ አማራ የሆነ ጥላቻ አለ፣ ሁላችንም የምናውቀው እና ይሄ የጥላቻ ትርክት አማራውን በጨቋኝነት፣ በወራሪነት፣ በመጤነት፣ በቡርዣነት፣ በፊውዳልነት በመፈረጅ ባለማት ሀገር ባቆማት ሀገር እንዳይኖር ተሳዳጅ እንዲሆን የተደረገበት አሳፋሪ ታሪክ ነው። ዋናውና ትልቁ የመደራጀታችን ምክንያት ይሄ ነው። አማራው ለሀገሩ መስዋዕት ሆኖ ሀገሩን ከባንዳ ከወራሪ በማትረፉ ምክንያት የተከፈለው ክፍያ ጥላቻ ነው።
ይህ ጥላቻ ጥላቻ ብቻ ሆኖ በሰዎች ልብ ብቻ አልቀረም። ጥላቻው በመንግስት መዋቅር ውስጥ ገብቶ ህገ መንግስት ሆኖ የመንግስት ማደራጃ መዋቅር ሆኖ አማራውን ለማጥፋት በስልት የተካሄደበት ያለፉት 60 ዓመታት አስቀያሚ ታሪክ ነው አማራውን ለመደራጀት ያበቃው። ስለዚህ አማራ ጠልነት በሰፊው የሀገራዊ መንግስታዊ የፖለቲካ ማደራጃ ሆኖ አሁንም በስልጣን ላይ ያለ አማራው ሌላ ሊከላከልለት የሚነሳ ድርጅት የለም። ኢትዮጵያን ይወዳል፣ ኢትዮጵያዊ ነኝ ይላል። አማራነቴን አላስቀድምም፣ አማራነቴን አላስብም ይላል። ነገር ግን ኢትዮጵያዊ ስለሆነ ህብረ ብሔራዊ ድርጅቶች፣ ኢትዮጵያዊ ነን የሚሉ ድርጅቶች አማራውን ከጥቃት ሊያድኑት አልቻሉም። ይሄ ሀቅ ነው፣ መቀበል አለብን። እንደውም ኢትዮጵያዊ ነኝ የሚለው ድርጅት በአማራ ጠሎች ግንባር ቀደምትነት የሚመራ በመሆኑ በአሁኑ ጊዜ በየአካባቢው የሄዱ አማራው መጤ ነው የሚሉ መሪዎች ያሉት ኢትዮጵያዊ ድርጅት ነው አሁን ያለው። በኢትዮጵያ ስም የሚነግድ ድርጅት ነው እንጂ በእውነት ለኢትዮጵያ የሚቆም ድርጅት ቢኖር ኖሮ አማራውም እንደ ኢትዮጵያ አንድ ህዝብ ስለሆነ ሁሉም ተቆርቋሪ ሊሆንለት ይገባ ነበር። ነገር ግን ይሄ ባለመሆኑ አማራው ራሱን በራሱ ማደራጀት፣ የራሱን ቤት ማጥበቅ፣ አጥሩን ማጥበቅ፣ ራሱን ማዳን አለበት። የህልውና ጉዳይ ነው። በህዝባችን ላይ የተከፈተው ዝም ብሎ የኢኮኖሚ በደል፣ የፖለቲካ በደል ብቻ አይደለም፣ የዘር ማጥፋት ነው እየተፈጸመበት የነበረው ለ30 ዓመታት፣ አንዴም በግልጽ አንዴም ደግሞ በ systematic በሆነ በህቡዕ የተደረገ መንግስታዊ የጥቃትና የዘር ማጥፋት ድርጊት ነው በህዝባችን ላይ የተደረገው። የተደራጀ ነው በዚህ ምክንያት ነው። ምንድን ነው እኛ ይዘን የመጣ ነው መፍትሄ? መሰረታዊ የሆነ ለውጥ የምናመጣበት ስርዓት ያስፈልገናል ነው አንድ ትልቁ ነገር። ይሄ ግን በዝርዝር ምን ማለት ነው? በአብን የፖለቲካ አመለካከት በማኒፌስቷችን በዝርዝር ይዘነው ቀርበናል። መሬት የግል፣ የወል፣ የመንግስት በሶስት ከፍለናል። የግል ባለይዞታ መሬት ቢፈልጉ ለመሸጥ፣ ቢፈልጉ ለመለወጥ፣ ቢፈልጉ ለማስተላለፍ መብት ይኖራቸዋል። ይሄ ከኛ የተለየ ፖሊሲያችን ነው። መሬት አንሸጥም ብለው የገበሬው መሬት ይዘው በመሬትን የመግዣ መሳሪያ፣ የመጨቆኛ መሳሪያ የሚያደርገውን ድርጅት እንለውጣለን። ይሄንን መሰረታዊ ነገር እንለውጣለን። መሬት የግለሰቦች ነው መሆን ያለበት። ሙሉ መብቱ የግለሰቦች ነው ሊሆን የሚገባው። ድሮ እንኳን እኮ ርስት በሚባልበት ጊዜ ርስትን የራሴን ርስት በተቻለ መጠን እንደው ልጠቀምበት ይችል ነበር። ዛሬ እኮ ርስቱም ተነጥቋል፣ መሬቱም ተነጥቋል። መሬቱ የማን ነው? መንግስት ወስዶታል። ስለዚህ መሬት የፖለቲካ መጠቀሚያ ሆኗል፣ የመጨቆኛ መሳሪያ ሆኗል። ይሄንን ማስቀረት ያስፈልጋል። በመሰረታዊነት የህዝብ ኑሮ እንዲለወጥ ከተፈለገ መሬት የግል ባለሀብት በግል ሙሉ በሙሉ መብቱ የ usufruct right ም የመጠቀምም የማስተላለፍም መብት ያለው የመሸጥም መብት ያለው እንዲሆን እናደርጋለን። አዲስ አበባን በተመለከተ ዋናና ትልቅ ትኩረታችን ነው። አዲስ አበባ አዲስ አበባ እንደምታውቁት በባልደራስና በአብን መካከል ትብብር ተፈጥሯል። አዲስ አበባን በከፍተኛ ሁኔታ በዚህ በስድስተኛው ብሔራዊ ምርጫ ወራሪ ከሆነው ልዩ ጥቅም በአዲስ አበባ ይገባኛል ሲል የነበረው ዛሬ ደግሞ እሱን ቀይሮ አብዞ እንደው እኔ ብቻ ነኝ አዲስ አበባን የኦሮሞ ብቻ አደርጋታለሁ የሚለውን ብልጽግናን አዲስ አበባ ላይ በምርጫ በሰላማዊ ምርጫ እናሸንፈዋለን። አሸንፈነው አዲስ አበባን የሁሉም ኢትዮጵያውያን እናደርጋታለን። በአዲስ አበባ ላይ ማንም ልዩ ጥቅም ሊኖረው አይችልም። አዲስ አበባ እንደቀደመው ራስ ገዝነቷ ይመለሳል። የኢትዮጵያ የፖለቲካ የባህል ማዕከልነቷ ይመለሳል። የአፍሪካ የዓለም ዋና የዲፕሎማሲ ከተማ የመሆን ክብሯ ይመለሳል አዲስ አበባ። አብን እንድትመርጡ ጠይቃለሁ። የምርጫ ቃል ኪዳኖቻችን አንደኛ፣ ጠንካራና አሳታፊ ዲሞክራሲያዊ ስርዓት እንገነባለን። በህዝብና በመንግስት መካከል መተማመን እንገነባለን። ግልጽ፣ ተጠያቂ፣ ብቁና ለህዝብ የቆመ አስተዳደር እንዘረጋለን።
አካታችና ዘለቄታዊ ልማትና እድገት እናመጣለን። ድህነትና ስራ አጥነትን በመቀነስ የዜጎችን ሕይወት ደረጃ እናሻሽላለን። ጠንካራና ተደራሽ ቁሳዊና ማህበራዊ መሰረት እንዘረጋለን። ኪነ ጥበብ፣ ሳይንስና ቴክኖሎጂን እናስፋፋለን። ወጣቱን ትውልድ በእውቀት፣ በስነ ምግባርና በስፖርት እናንጻለን። ጾታዊ መድሎን በማስወገድ የሴቶችን ሁለንተናዊ ተሳትፎ እናሳድጋለን። ለሕፃናት መብቶች መጠበቅ ተግተን እንሰራለን። ለአረጋውያንና የአካል ጉዳተኞች አመቺ የሆኑ ከባቢዎችን ለመፍጠር ድጋፍ ለማድረግና የማህበራዊ ዋስትና እንዲኖራቸው እንሰራለን። በታሪኩ፣ በባህሉና በማንነቱ የሚተማመንና የሚኮራ ማህበረሰብ እንፈጥራለን። አብንን ይምረጡ። የኢትዮጵያና የኢትዮጵያውያን ጊዜው አሁን ነው። ጊዜው አሁን ነው። ጊዜው አሁን ነው። ሰዓታችሁን አስተካክሉ። መምረጫው ደርሷል። አብንን ምረጡ። አመሰግናለሁ።
አብን መንግስት ሆኖ ቢመረጥ በሌላ ክልል ወይም ሌላ አማራ ክልል ውጭ ያሉትን ማለት ነው የሚኖረውን አማራ እንዴት ነው መታደግ የሚችለው ወይም በምን መልኩ ነው ውክልና ሊያገኝ የሚችለው የሚል ጥያቄ አለ። እንግዲህ እኛ አሁን ያለው የብሔር ፌዴራሊዝም ትክክል ነው ብለን አናምንም። በኢትዮጵያውያን መካከል የእርስ በርስ ጸብንና ምንድን ነው ይሄ መጋጨትን፣ መጣላትን መሰረት አድርጎ ወይም ያን ሊያሰፍን በሚችል መልኩ ነው የተገነባው ብለን እናምናለን። ስለዚህ አሁን ያለው የፌዴራል ስርዓት፣ አሁን ያለው ፌዴሬሽን መከለስ መቻል አለበት ብለን እናምናለን። ወንድማማችነትን ሊያበረታታ በሚችል መልኩ፣ እድገትን ሊያመጣ በሚችል መልኩ፣ የኢኮኖሚ ለውጥን ሊያመጣ በሚችል መልኩ፣ ከተሜነትን ሊያስፋፋ በሚችል መልኩ እንደገና መከለስ መቻል አለበት ብለን እናምናለን። ስለዚህ አሁን ያለው የብሔር ፌዴራሊዝም እና አሁን ያለው ፌዴሬሽን መከለስ ስለሚኖርበት አማራ ክልል እና ሌላ ክልል የሚባል አይኖርም። ሌላ አይነት ቅርጽ ያለው ፌዴሬሽን ነው የሚኖረው። በአጠቃላይ ግን ኢትዮጵያኖች ሁሉ የሀገራቸው ባለቤት ሊሆኑ የሚችሉበት የፌዴራል ስርዓት እንዲገነባ ነው የምንታገለው። አሁን ያለው ሰው ለምሳሌ ወለጋ ያለው ሰው ወለጋ የኦሮሞ ክልል ነው የሚል አረዳድ ነው ያለው። መቀሌ የሚኖር ሰው መቀሌ የትግራይ ነው። በግልጽ እኮ በህገ መንግስት የቤኒሻንጉል ጉሙዝን ክልል ህገ መንግስት ብትወስዱት ክልሉ ባለቤትነት የክልሉ ባለቤቶች ይልና ማኦ፣ ኮሞ፣ ጉምዝ፣ ሽናሻና በርታ ናቸው ይላል። ሌላው ማን? ሌላው እንግዲህ ምናልባት ከ50% በላይ የሚሆነው የኦሮሞና የአማራ ህዝብ እዛ የሚኖረው የሀገር ባለቤት አይደለም። የዛ ክልል ጉዳይ አይመለከተውም ማለት ነው። እና የአናሳዎች ጭቆናን የሚያሰፍን ነው የአሁኑ ህገ መንግስትና አሁን ያለው ፌዴሬሽን ማለት ነው። ስለዚህ እንደ አጠቃላይ የእሱ ክለሳ ይደረጋል ማለት ነው። ክለሳ በሚደረግበት ጊዜ ግን ብሔረሰቦች ማንነታቸውን ሊያሳድጉ በሚችሉበት መልኩ፣ የኢኮኖሚ ለውጥ ሊመጣ በሚችልበት መልኩ፣ ባህልና አጠቃላይ የህዝብ ትስስርን ሊያሳድግ በሚችል መልኩ ነው የሚሆነው ማለት ነው። ስለዚህ በዚህ መልኩ ውክልና እንዲኖረውና ሁሉም በያለበት እንዲወከል ማለት ነው። አማራ ሞያሌ የሚኖረው አማራ እዛ ሞያሌ እንዲወከል፣ ጅጅጋ የሚኖረው ጅጅጋ እንዲወከል፣ ጎንደር የሚኖረው ኦሮሞ ጎንደር እንዲወከል፣ ወሎ የሚኖረው ሶማሌ እዛው እንዲወከል በ competency ብቻ፣ በብቃት፣ በግለሰብ ብቃት ብቻ መሰረት ተደርጎ የሚሰራበት አሰራር እንዲዘረጋ ይደረጋል ማለት ነው። በዛ መልኩ ውክልና እንዲያገኙ ይደረጋል ማለት ነው። ለሁሉም ህዝብ የምርጫ ቅስቀሳ አድርጋችኋል ወይ የሚል ጥያቄ አለ። ማለት ለገጠሩም ለከተማው ማለት ይመስላል። እንግዲህ እዚህ አሁን በአብዛኛው ኢትዮጵያ እኮ በአብዛኛው የገጠር ሀገር ነው። በነገራችን ላይ ከተማ የሚባል የለም። ከአዲስ አበባ ውጭ ያለ ከተማ አለ ሊባል አይችልም። ደብረ ታቦር ከተማ አይደለም። እውነት እንነጋገር ከተባለ አፄ ቴዎድሮስ ተመልሶ ቢመጣ አሁን ይህ አደባባይ ይጠፋዋል? ምኑ ተቀይሮ ነው እንደነበረ? አፄ ቴዎድሮስ በእርግጠኝነት ማለት ነው እነ ገብርዬ፣ እነ ገልሞ፣ እነ ቴዎድሮስ ቢመጡ ጋፋት ማንም መንገድ ሳይመራቸው ይሄዳሉ። ምንም የተለየ የተሰራ መንገድ የለ፣ የተሰራ ህንፃ የለ፣ የተሰራ መሰረተ ልማት የለ። ሊጠፋቸው አይችልም። ምኒልክ ተመልሶ ቢመጣ አንኮበር መግባት አሁን ያቅተዋል? አንኮበርን ቀጥ ብሎ አያውቀው ከደብረ ብርሃን ተነስቶ? So ገጠር ከተማ አጠቃላይ ሁሉም እንደው ገና ገጠር በሚባል ደረጃ ነው ያለው። ምናልባት ወደ ቀበሌ ገበሬ ማህበራት አካባቢ ከሆነ እንግዲህ እዛ ያሉት የኛ ወንድሞች፣ የኛ አባቶች፣ አጎቶቻችን ናቸው አይደል? እኛ መድረስ መቻል አለብን ማለት ነው። እዚህ ያለ ሰው 3000 4000 የሚሆን ሰው ወደ ገጠር ቀበሌ ገበሬ ማህበራት ወዳሉት ቤተሰቦቹ ቢደውል፣ ለበዓል ሲሄድ ቢያስተዋውቅ፣ አሁን በዚህ ባጭር በቀረች ጊዜ ውስጥ እስኪ ቃል እንድትገቡ ለ10 ሰው ቢያንስ ለዘመዶቻችሁ፣ ለወንድሞቻችሁ፣ ለትዳር አጋሮቻችሁ እና ለሌላው ሁሉ ማለት ለጓደኞቻችሁ ሁሉ አብን ምረጡ ብላችሁ ቃል እንድትገቡ በ10 ሰው፣ እዚህ ያለ ሰው ለ10 ሰው ቢያዳርስ በጣም ሁሉም ሰው ጋር መድረስ ይቻላል ማለት ነው። እኛ የ resource ወይም የገንዘብ አጠቃላይ የሎጂስቲክስ እጥረት አለብን። ይሄ እጥረት እያንዳንዱ ሰው ጋር ለመድረስ ሊያግደን ይችላል። መንግስት ሲፈልግ የጤና ኤክስቴንሽን ይጠቀማል፣ ሲፈልግ የግብርና ባለሙያ ይጠቀማል፣ ሲፈልግ የመንግስት አምቡላንስ ይጠቀማል። እኛ ደግሞ ያ የለንም። ስለዚህ መንግስት በየገጠሩ ሲንከራተት እንደው መንግስት የደረሳቸው ግን እኛ ያልደረስነው መስሎ መታየት መቻል የለበትም። ህዝብ ያዳምጣል። የቴሌቪዥን ያደረግናቸውን ክርክሮች ያያል። በየከተማው የምናደርጋቸውና በየአደባባይ የምናደርጋቸውን ስብሰባዎችና ቅስቀሳዎች ይሰማል። ሬዲዮ ያዳምጣል። ከዚያ ሲያልፍ ደግሞ መንግስት የሚባለው 30 ዓመት ሙሉ ተጭኖ እንዴት ስቃይ ውስጥ እንደከተተው ደግሞ ያውቃል ማለት ነው። Naturally መንግስትን ያውቀዋል፣ መቀየር እንዳለበት ያምናል። So በዛ መልክ የምንደርስ ነው የሚሆነው ማለት ነው። ግብር በድርድር እናደርጋለን ብላችኋል የሚል ጥያቄ አለ። ግብር በድርድር ሳይሆን በፈቃደኝነት ነው ያለው፣ በድርድር አይደለም። ፈቃደኝነትን መሰረት አድርጎ ግብር እንዲከፈል ይደረጋል። ያ ማለት ምንድን ነው? የሀገር ባለቤትነት ስሜት በሰዎች ላይ እንዲያድግ እና ማህበረሰቡ ግብር የምከፍለው ለሀገሬ ነው እንዲል። አሁን ግብር እንደ ዕዳ ነው የሚቆጠረው፣ ዕዳ አይደለም። ግብር በተፈጥሮ ዕዳ አይደለም። ለምሳሌ ያደጉና ሀገራት ብታይ አባት ግብር የማይከፍል ከሆነ ደውለህ ግብር አጭበርብሯል ትላለህ ማለት ነው። እንዲከፍል ታደርጋለህ። ፈቃደኝነትን መሰረት አድርጎ ማለት ያ ነው። እያንዳንዱ ሰው እኔ ከማገኘው ላይ ተቆርጦ ለሀገሬ አስተዋጽኦ ማድረግ አለብኝ ብሎ እንዲያምን እና እንሰራለን ማለት ነው። ጭንቅላት ላይ እንሰራለን። አሁን ግን መንግስት ምን ያደርጋል? የሚወደውን ሰው ከግብር ነፃ ያደርጋል፣ ወይም ደግሞ በግምት ዝም ብሎ አንተ 10 ብር ክፈል ይላል። የማይወደውን ሰው ደግሞ ከሆነ ደግሞ ከወረቱ በላይ ያስከፍላል ማለት ነው። ያጋጥማል እኮ ብዙ ከተማ አካባቢ ያሉ ሰዎች ጥለው እንዲሄዱ፣ አካባቢውን ጥለው እንዲሄዱ የሚደረገው በተለይ መንግስትን የማይወዱ ከሆነ እና ለመንግስት ሰልፍና አጠቃላይ የመንግስትን ድግስ የማያደምቁ ከሆነ በግብር ሰበብ እንዲርቁ ይደረጋል ማለት ነው። ስለዚህ በድርድር ሳይሆን ፈቃደኝነትን መሰረት አድርጎ ግብር የምከፍለው ለሀገሬ ነው የሚል ትውልድ እንዲፈጠር እንሰራለን ማለት ነው። ባትመረጡ ምን ታደርጋላችሁ ነው የሚለው። ባንመረጥ እንታገላለን። በቃ ብንመረጥም እንታገላለን፣ ባንመረጥም እንታገላለን። አሁን በኢትዮጵያ ያለው ችግር በአጭር ጊዜ በነገራችን ላይ መፍትሄ የሚመጣለት አይደለም። መፍትሄ ለማምጣት መሰረት መጣል አለብን ነው እንጂ የምንታገለው በአጭር ጊዜ ውስጥ ሁሉ ችግር ይፈታል ማለት አይደለም። በዚህ ሀገር ላይ ከ30 ሚሊዮን ያላነሰ ስራ አጥ አለ። ይህን ስራ ማስያዝ በጣም ከባድ ነው። By the way ማለት ነው በጣም ከባድ ነው። አሜሪካን የሚያክል ሀገር እንኳን 1.5 ሚሊዮን ስራ አጥ ፈጠርኩ ብሎ ባለፈው ባይደን በ100 ቀን ውስጥ ሪፖርት ሲያደርግ ነበር። አሜሪካን በሚያክል ኢኮኖሚ በትሪሊየን ዶላር ወደ ኢኮኖሚ inject ተደርጎ ማለት ነው። በእኛ ሀገር ሁኔታ ይህን ስራ አጥ ስራ ማስያዝ በጣም በብዛት ከ20 plus ሚሊዮን የሚቆጠር ህዝብ በ safety net ውስጥ ነው የሚኖረው። ይሄንን ምግብ እንዲበላ ማድረግ አጠቃላይ በዚህ ሀገር ላይ ወያኔ ያቆሸሸውን ሁሉ ለማጽዳት ጊዜ ይፈልጋል። ጊዜ ይፈልግ ስለሆነ እኛ አሁን ቃል የምንገባው አሸንፈን መስከረም 30 መንግስት ብንመሰረት ጥቅምት 1 በቃ ወተት በቧንቧ እናስገባለን አይነት ቅስቀሳ አናደርግም። ሊሆን ስለማይችል ማለት ነው። ሊሆን አይችልም። ለምሳሌ አሁን ብልጽግና እንደዚህ አይነት ቅስቀሳ ይቀሰቅሳል፣ እኔ አዝናለሁ ማለት ነው። ሊሆን አይችልም። ምክንያቱም መንግስት ስትሆን base ነው፣ ምንድን ነው መሰረት ነው የምትጥለው፣ መሰረት ትጥላለህ እንጂ በአንድ ጊዜ ችግሮች ሁሉ ይፈታሉ ብለን ቃልም ልንገባ አንችልም። በምርጫ ብናሸንፍ እዚህ ቃል የገባናቸውን ሁሉ ለማድረግ ጥረት እናደርጋለን ማለት ነው። የሚሳኩልን ይኖራሉ፣ የማይሳኩልን ይኖራሉ፣ ጊዜ የሚጠይቁ ደግሞ ይኖራሉ ማለት ነው። ብንሸነፍ ደግሞ ትግላችን እንቀጥላለን። ትግል መቆም ስለሌለበት ማለት ነው።
አብን ብሔር መሰረት አድርጎ የተደራጀ ነው። ለኢትዮጵያ እንዴት ሊሆን ይችላል? ይቺ በየቦታው የምንጠየቃት ጥያቄ ነች። በነገራችን ላይ ባለፈው እኔ ዶክተር ሂሩት እዚህ የሚወዳደሩት ማለት ነው ጠይቀው ነበር። እኛ እንኳን ስንቱ የብሔር ፓርቲን እናንተ ምናምን አለችኝና ያው የተከታተላችሁት የሚገባው መልስ ተሰጥቷል። እኛ እንግዲህ በኢትዮጵያዊነት መለኪያ ከሆነ፣ ለኢትዮጵያ በማሰብ ከሆነ ከኛ የተሻለ ኃይል የለም። ይሄን መጥቶ ሊከራከረን ይችላል። ነገር ግን አሁን ባለው የኢትዮጵያ ነባራዊ ሁኔታ በብሔር መደራጀት ብቻ ነው የሚቻለው። በብሔር አለመደራጀት ይቻላል። በኢትዮጵያ አንድነትና በምናምን ያሉ መደራጀት ይቻላል። ነገር ግን base የለውም መሬት ላይ። አንድ አሜሪካዊ ኢትዮጵያ ውስጥ ቢመጣ ሰው ሁኜ ልኑር፣ በቃ ኢትዮጵያዊ ሁኜ ሰው ሁኜ ልኑር ቢል አይችልም። ወይ ኦሮሞ ሆነና ይባላል፣ ወይ ትግሬ ሆነና፣ ወይ አማራ ሆነና ነው ይባላል። አንድ የብሔር ከረጢት ውስጥ ገብቶ ነው ወደ ከዛ በኋላ ከብሔር እዛ ሰው ይሆናል። ብሔሩ ውስጥ ያሉ ሰዎች ወይም እንደትን እኮ ነው ይሄ ምንድነው ቅርጫት ውስጥ ያሉ እንቁላሎቻችሁን ቅርጫት ውስጥ ታስቀምጡ በቅርጫቱ ነው የሚቆጠረው፣ በእንቁላሉ አይቆጠርም። በኢትዮጵያ context ማለት ሰው አይደለም ብሔረሰብ ነው የሚቆጠረው። ስለዚህ ይሄ መሰረት አድርጎ ባለበት ሀገር በብሔር አለመደራጀት ነው እንጂ የማይቻለው መደራጀትማ በጣም የሚቻል ነው። የአማራው context ግን የተለየ ነው። አማራ ላይ እኮ በዚህ ሀገር ላይ የተሰራው ግፍና መከራ እኮ አማራ እንኳን በአማራነቱ መደራጀት አይደለም ሌላ ቢያደርግ እንኳን እኮ ጥያቄና ፍርድ የለበትም እኮ። ምን ያልተደረገ ነገር አለ በዚህ ህዝብ ላይ? ስለዚህ በብሔር መደራጀታችን እንደው ሌሎቹ እንደሚሉት ተገንጣይነት ወይ ደግሞ ለሌሎቹ ለመጨቆን ወይ ደግሞ ሌሎቹ እንደሚከሱን ያ የድሮ ስርዓትና ምናምን ለመመለስ ነው። የድሮ ስርዓት ሲጀመር መመለስ ብንችል የድሮ ስርዓት እኮ ሰው በሰውነቱ የሚከበርበት ድሃ የትም ቦታ ሂዶ ይኖር ዘንድ አትከልክሉት እኮ ነው ያለው ምኒልክ አይደል? So ይሄን የመሰለ ስርዓት አሁን በዘመናዊ እንትን እኮ ማንኛውም ሰው ተንቀሳቅሶ የመስራት መብት አለው የሚለው ህግ እኮ ነው። ያኔ በህገ ልቦና የተናገሩት ማለት ነው። ስለዚህ ሰውን መሰረት አድርጎ የሚሰራ ሀገር በሌለበት ሁኔታ በብሔረሰብ ደረጃ ለምን ተደራጃችሁ የሚለው ጥያቄ compatible አይደለም ከእንትኑ ጋር ማለት ነው። አብሮ አሁን የሚሄድ አይደለም ለማለት ነው። እዚሁ ጋር በተያያዘ ለግጭት ለእርስ በርስ መጣላት መፍትሄው ምንድነው ነው የሚለው። በነገራችን ላይ በኢትዮጵያ ውስጥ የግጭት ዋናው መንስኤ መንግስት የሚባለው አካል ነው። መንግስት ራሱ ነው። መንግስት ባይኖር የኢትዮጵያ ሕዝብ በነገራችን ላይ በሰላም ውሎ ይገባል። አሁን እየበጠበጠ ያለው መንግስት ነው። ቤንሻንጉል ጉሙዝ የሚበጠብጠው የቤንሻንጉል ጉሙዝ መንግስት ነው። ቤንሻንጉል ጉሙዝ መንግስት ያስታጠቃቸው ታጣቂዎች ናቸው። ይሄ በግልጽ የተገኘ ጉዳይ እኮ ነው። ለምሳሌ አጣዬ በኋላ ሪፖርት የተደረገው ምንድን ነው? አጣዬ ላይ የተሳተፉ ሰዎችን ለመያዝ የመንግስት አካላት ስለተሳተፉበት ተቸግረናል የሚል ሪፖርት ባለፈው አልሰማችሁ? በጣም አሳፋሪ እኮ ነው። በዚህ ሀገር ላይ መንግስት እርስ በርስ ህዝብ ይጣላ ዘንድ ህገ መንግስት ጽፎ ሚዲያ አቋቁሞ እንትና ጠላት ነው፣ እንትና መጤ ነው፣ እንትና ሰፋሪ ነው እያለ እኮ የሚናገር መንግስት ያለበት ሀገር ነው። ስለዚህ የመጀመሪያው ለግጭትና ለእርስ በርስ ጸብ መቆም የመጀመሪያው መንግስት ይሄንን ስፖንሰር ማድረጉ ማቆም ሲችል ነው። መንግስት የግጭትን ስፖንሰር ማድረግ ካቆም በብዛት እርስ በርስ ግጭቶች አይኖሩም ከዛ በኋላ ማለት አይደለም። የህዝብ ለህዝብ ትስስር እንዲኖር መስራት፣ በኢኮኖሚ ማስተሳሰር፣ ወንድማማችነት እንዲያድግ መስራት ያስፈልጋል። እነዚህ ሁሉ በሚሰሩ ጊዜ አሁን ያሉት ግጭቶችና አጠቃላይ ያለው ምስቅልቅል የሚቆም ይሆናል። አንደኛው ጥያቄ ደግሞ 19 ፓርቲ የአማራ ክልል ውስጥ ይወዳደራል፣ አብን ብቻ በቂ ነው ምናምን የሚል ነው። ምናልባት አብን ብቻ በቂ ነው፣ አብንን መውደድና አብንን እንዲያሸንፍ መስራት ይቻላል። ግን አብን ብቻ በቂ ነው ሌላው አያስፈልግም ማለት ግን አምባገነንነት ነው። By the way የሀሳብ ውድድርና የሀሳብ ፍትጊያ ያስፈልጋል። ከዛ በኋላ መራጩ ህዝቡ የፈለገውን ይምረጥ የፈለገውን እንጂ እኛ ብቻ በቂ ነን። አሁን እኛ አማራጫችን እናቀርባለን። ይሄን ከወደዳችሁት እና ይሄ ሲተገበር በዚህ ሀገር ላይ የተሻለ ስርዓት ይመጣል ብላችሁ ካመናችሁ ምረጡ ነው እንጂ የምንለው ከኛ ውጭ ከመረጣችሁ ገደል ትገባላችሁ አይነት አይደለም የምንለው። ባለፈው አንድ የብልጽግና ቀስቃሽ እንደዛ እያለ ነው፣ ምልክታችን ሻማ ነው ምናምን ሁሉ ሲል ነበር። ከዛ ቀጥሎ ተቃዋሚን በመምረጥ አለ ተቃዋሚን በመምረጥ ገደል ውስጥ እንዳትገቡ እያለ ነበረ። ይሄ በጣም ነውር ነው። በነገራችን ላይ አይባልም፣ እንደዚህ አይባልም። በዚህ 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 መለኪያና መመዘኛ ምረጡን በዚህ በዚህ መለኪያና መመዘኛ ከመረጣችሁ ይሄን እናደርጋለን ነው እንጂ የሚባለው እንትናን ከመረጥ ወዮልህ ይሄ አይባልም። እንደዚህ አይነት እንትን የለም ማለት ነው። እና ወንድሜ አብንን promote ያደረገ መስሎት ነው እንደዛ ያለው። ግን በዲሞክራሲ በፉክክር በውድድር ነው ማሸነፍ ያለብን። 19 ፓርቲዎች፣ እርግጥ ነው 19 ፓርቲ አለ። ሌላ ጊዜ አማራን የማያውቀው ሁሉ ለምርጫ ብቅ ብቅ ያለ አለ። ከምርጫ በኋላ የሚጠፋ አለ። ህዝቡ ይሄን ያውቃል። ስለዚህ ማን እንደሚታገልለት ስለሚያውቅና ማን የእውነት ወኪሉ እንደሆነ ስለሚያውቅ እሱም ግንዛቤ ውስጥ ከቶ ህዝቡ ይመርጣል ብለን እናስባለን። ነገር ግን ፓርቲዎች ለምን በዙ፣ ፓርቲዎች መብዛታቸው ትክክል አይደለም የሚል አረዳድ ግን መያዝ ትክክል አይደለም ማለት ነው። ምክንያቱም ማንም ሰው የፈለገው ቦታ ሄዶ የሀሳቡን የመሸጥ፣ የመቀስቀስ፣ የመደራጀት መብት አለው ይላል። ይሄ በህግ የተቀመጠ ጉዳይ ስለሆነ እኛም በዋናነት የምንታገልበት እሱ ስለሆነ ማለት ነው። እንደዛ በመርህ ደረጃ ነው ያንን እያልኩ ያለሁት። አንድ ወንድሜ ደግሞ አማራ ጨቋኝ ምንድን ነው የጨቋኝና ተጨቋኝ ትርክት አለ ብለው ዶክተር ሂሩት ሲናገሩ ምናልባት መልስ አልሰጣቸው ቢሆን ወይ ጥያቄ አልጠየቃቸው ቢሆን ብሎ እንትን ብሏል። እኔ እንግዲህ እዛ ክርክር ላይ የጨቋኝ ተጨቋኝ የሚባለው ትርክት ስህተት ነው። ድሮ እነ መለስ ዜናዊ እነ ሌንጮ ለታ የ high school ተማሪ ያሉ እውቀት ሳይኖራቸው የጻፉት ነው እንጂ የእውነት መሬት ላይ ያለ ሀቅ አይደለም ብዬ ተከራክሬያለሁ። ይሄንን አንድ ጊዜ አንድ ጉባኤ ነበረ የኦሮሞና የአማራ ፓርቲዎች ተብሎ ብልጽግና ትልልቅ ሰዎች ሁሉ ነበሩ። የኦሮሞ የመብት ታጋይ ነን የሚሉ በጣም ትልልቆቹ ነበሩ። እነ ሌንጮም እነ ዳውድም ሌላውም ማለት ነው። እና ዳውድ ኢብሳ የጨቋኝ ተጨቋኝ ምናምን ያለ ወደ 2 ሰዓት የሚሆን አወራ። በእንግሊዝኛ ነው ያወራ። ያው አማርኛ የጨቋኝ ቋንቋ ነው ብሎ መሰለኝ ሜዲትራኒያን ተሻግሮ ማለት ነው። እዛ በእንግሊዝኛ ነው ያወራው። Anyway ከዛ ረጅም ሰዓት ካወራ በኋላ ሌንጮ ሰምቶ ሰምቶ ምን አለ? ይሄ እኮ ድሮ እኛ ከ40 ከ50 ዓመት በፊት እውቀት ሳይኖረን የጻፍነው ነው እንጂ ትክክል አይደለም አሉ። እዛው እዛ ጉባኤ ይሄ እኛ እውቀት ሳይኖረን high school ተማሪ እያለን ዝም ብለን ነፃ መውጣት፣ ጭቆና፣ ቅኝ ግዛት የሚል የአፍሪካ ሀገራት እንደዛ አይነት ወሬ ስለነበራቸው ከቅኝ ግዛት real ከሆነ ቅኝ ግዛት ማለት ነው። ለምሳሌ ደቡብ አፍሪካኖች ከእንግሊዝ ቅኝ ግዛት ለመውጣት፣ ሌላው ከፈረንሳይ ከምን ከጣሊያን ሁሉ ቅኝ ግዛት ለመውጣት ትግል ስለነበረ እሱን ሰምተን የጻፍነው ነው እንጂ በኢትዮጵያ ውስጥ እንደዚህ የሚባል ትርክት አልነበረም ነው ያለው። ሌንጮ ይሄን እያለ እነ ዶክተር ሂሩት ደግሞ አይ የብሔር ጭቆና ነበረ ካሉ እንግዲህ ምንም ይሄ ህዝብ ነው ፈራጁ አይደል? የብሔር ጭቆና ነበረ፣ የብሔር ጭቆና ነበረ ብሎ የሚያምን ለዛ vote ማድረግ ነው። አይ አልነበረም፣ ይሄ ውሸት ነው፣ ይሄን የሚሉ ሰዎች እንደውም የህወሓት ዋና ተላላኪዎች ናቸው የሚል ከሆነ ደግሞ ለአብን ማድረግ ነው። ስለዚህ መቅጫችሁ እጃችሁ ላይ ስለሆነ ያለው መልሱ እንደዛ ነው የሚሆነው። በኢትዮጵያ ውስጥ የብሔር ጭቆና የሚባል ቅድም እንዳልኩት ዝም ብሎ የ high school ተማሪዎች ወይም የብሔር ብሔረሰብ መብት እስከ መገንጠል የሚለውን የነ ስታሊንን ትርክት ኢትዮጵያ ውስጥ ለማምጣት አንድ ጨቋኝ አንድ ተጨቋኝ መፍጠር ነበረባቸው። ይሄ እንግዲህ ምንድን ነው ይሄ አርቲስቶች character ሲሰጡ የለም አንተ ይህን character ተላበስ፣ አንተ ይህን character ተላበስ ብለው እንደሚያደርጉት አይነት የፈጠራ character እንጂ የእውነት የሆነ መሬት ላይ ሀቅ የሆነ ሊገኝለት የሚችል አይደለም። ይሄን የጻፉት ሰዎች የሰጡትን ምስክርነት ነው አሁን እንደ ማስረጃ እያቀረብኩ ያለሁት። እንግዲህ ሌንጮ ለታ ያንን እንትን ያለ ነው። በኋላ እያነበብኩ ሲሄድ አለ እንደውም ምን አለ እያነበብኩና በጣም ነገሮችን እየመረመርኩ እያወቅኩ ሲሄድ ስህተት እንደነበረ ገባኛል። አረ ይሄ ነገር ምንለው ስህተት ነው ብዬ ላስረዳ ስል ኦነግ አባረረኛል። ከዛ በኋላ ማስረዳትም አልቻልኩም ብሎ ዳውድ ባለበት ማለት ነው እንግዲህ እነ ጀዋር ሌሎች ምናምን ነበሩ። I think እነ ዶክተር አብይ ምናምንም ይኑሩ አይኑሩ እርግጠኛ አልነበርኩም፣ ግን ትልልቅ የሚባሉ በአማራ ብልጽግና በኩልም official ኦች ነበሩ እና እንደዛ ነው መልሱ ለማለት ነው ወንድሜ። የአብን አባላት እየተደበደቡ ነው፣ እየታፈኑ ነው። ያ እንደዚህ አይነት ነገሮች አሉ። በየገጠሩ እናያለን፣ ሪፖርት እንሰማለን። እንግዲህ ትግል ስለሆነ የገባንበት በነገራችን ላይ በአበባ ምንጣፍ ላይ ልንሄድ አንችልም። ቀይ ምንጣፍ ተነጥፎልን አበባ እየተጎዘጎዘልን ምናምን እንድናልፍ አያስፈልግም። ትግል ስለሆነ ታግለን ማሸነፍ መቻል አለብን። ያ መቼም ጭቆና አንጻራዊ ነው። ህወሓትን ስናስወግድ የህወሓት እንቁላሎች አሁንም አሉ።
ስለዚህ እነዚህ እንቁላሎች ወደ ከፍ ብለው ማለት ነው ለአርባ ምናምን እንደዚህ ከመሆናቸው በፊት ማጫጨትና እሱን ማሸነፍ ያስፈልግና ለዚህ ትግል ያስፈልገዋል። መታገል ነው መፍትሄው ማለት ነው። በእኛ በኩል ግን ትንኮሳ አለማድረግ፣ በጣም ዲሲፕሊን መሆን ያስፈልጋል። በነገራችን ላይ ያ ሆኖ እንግዲህ ብልጽግና አሁንም ጫና የሚያደርግ ከሆነ እሱን ጫና መቋቋምና መታገል ነው አስፈላጊ ነገሩ ማለት ነው። እኛ ግን ሪፖርቶቹን በሙሉ ሰብስበን ዛሬ መግለጫ ይሰጣል። እዚህ ስለሆነ መግለጫውን አልሰማንም እንጂ በአጠቃላይ በኢትዮጵያ ውስጥ ያለው ምርጫው ምን እንደሚመስል፣ መንግስት ምን እያደረገ እንደሆነ አንድ ወንድሜ አንስቶታል። ለምሳሌ 79 የምርጫ ጣቢያ ዝም ብሎ ተከፍቷል፣ መንግስት የማያውቀው ማለት ነው። ምርጫ ወይ መንግስት እንኳን ሊያውቀው ይችላል፣ ምርጫ ቦርድ ማለት ነው። ምርጫ ቦርድ የማያውቀው ምርጫ ጣቢያ ተከፍቷል። ይሄ ብቻ ምርጫው የውሸት እንደሆነ በቂ ነው። በነገራችን በቂ ማስረጃ ነው። እንዴት ከምርጫ ቦርድ ቁጥጥር ውጭ ምርጫ ጣቢያ ሊከፈት ይቻላል? የምርጫ ካርዱ የት ተገኘ? መመዝገቢያ እንትኑ ሰነዱስ የባህር መዝገቡ የት ተገኘ? እሺ መጨረሻ ላይስ እንዴት ነው vote የሚያደርጉት እነዛ ሰዎች? ስንት ድምፅ ተሰጣቸው? ስንት ካርድ ተሰጣቸው? ምናልባት አንዱ ምርጫ ጣቢያ አንድ ግለሰብ ለብቻ ይዞት እኮ ይሆናል እኮ፣ ዘመዶችን እና በጣም የሚያውቃቸውን ሰዎች ምናምን እየመዘገበ ለብቻው ይዞት ሊሆን ይችላል፣ ወይ ባለስልጣን ሊሆን ይችላል፣ ወይ ሊሆን ይችላል። ይህንን መንግስት አጣርቶ እርምጃ መውሰድ መቻል አለበት ብለን እናምናለን። እንደ አጠቃላይ ግን ምርጫው ዛሬ በሚሰጠው መግለጫ ይዘቱ ቀድሞ ስለተነጋገርን ማለት ነው። አምስት ፓርቲዎች ነው የሚሰጡት። ምርጫው የምርጫ እንትን ምን አለ መንግስት እንኳን ያወጣው ማለት ነው። ይሄ የኢትዮጵያ ብሔራዊ ምርጫ ቦርድ እንኳን ያወጣው መመዘኛ international መመዘኛዎችን አይደለም፣ ዓለም አቀፍ መመዘኛዎችን በተአምር ሊያሟላ አይችልም። ግን የኢትዮጵያ ምርጫ ቦርድ ያወጣው መመዘኛ እንኳን ሊያሟላ የሚችል አይደለም። የጨነገፈ ምርጫ ነው ማለት ነው። በዚህ ውስጥም ቢሆን ግን ነው እኛ በዚህ ውስጥም ቢሆን አሟጠን ያለንን እድል ግን መጠቀም አለብን። ትግል ስለሆነ ትግል እስከሆነ ድረስ ከመጨረሻ መታገል መቻል አለብን ብለን እናስባለን። ያው መንግስቱ ኃይለማርያም አንድ ጥይትና አንድ ሰው እስኪቀረን እንታገላለን እንዳለው ማለት ነው። እኛም አንድ ምርጫ ጣቢያና አንድ የምርጫ ወረቀት እስኪቀረን ድረስ መታገል ነው። የኢትዮጵያ ችግር በምርጫ ይፈታል ወይ? አይፈታም። ምንም ይሄ በግልጽ የተናገር ነው። በምርጫ ብቻ የሚፈታ አይደለም። አንዱ የችግር መፍቻ ዘዴ ነው ግን ምርጫ። አሁን ምርጫው ችግር ባይኖርበት ኖሮ አንዱ መፍቻ ዘዴ ይሆን ነበር። አሁን ግን አንድ አንዱ እንኳን መሆን አልቻለም ማለት ነው። ካሉት አማራጮች በጣም ብዙ ካሉት አማራጮች ሁሉ አንዱ ነበረ ምርጫ። ነገር ግን እሱን እንኳን እንዳያሟላ እየተደረገ ነው ማለት ይቻላል ማለት ነው። እንደ አጠቃላይ እንግዲህ አብን እስካሁን ያደረጋቸውን ቅስቀሳዎች አይታችኋል። ያደረጋቸውን የቴሌቪዥን እና የሬዲዮ ክርክሮችን ተመልክታችኋል። በየአዳራሹ የተደረጉት ንግግሮችን ተከታትላችኋል። በሌላው ፓርቲ በኩልም የተደረገውን ተከታትላችኋል። ስለዚህ ይሄንን ሁሉ መዝኖ ህዝቡ ይሆነኛል፣ ይበጀኛል ያለውን እንዲመርጥ ያስፈልጋል ማለት ነው። እኛ ግን አብንን ምረጡ ብለን እናምናለን። አብንን ከመረጣችሁ ቅድም ያላቸውን ነገሮች ሁሉ እንዲሳኩ ከፍተኛ የሆነ ጥረት እናደርጋለን። ከፍተኛ የሆነ ጥረት እናደርጋለን። አብንን ምረጡ። የምርጫ ምልክታችን በተደጋጋሚ እንደተነገረው ሰዓት ነው። ሰዓት መቼም የምትጠፋን አይሆንም ማለት ነው። እሷን መምረጥ መቻል አለብን። ዘመዶቻችን፣ ቤተሰቦቻችን፣ የጓደኞቻችን እና አጠቃላይ የምናውቃቸው የማናውቃቸው ሰዎች አብንን እንዲመርጡ ጥሪ እንድታደርጉ ማለት ነው። አንድ ሳምንት ጊዜ ነች ያለችው። በእሷ ጊዜ ውስጥ አብን ይመረጥ ዘንድ ከፍተኛ የሆነ የአምባሳደርነት ሚና ለዚህ ሁሉ ህዝብ ሰጥተናል ማለት ነው። አሁን ይህን ህዝብ የአብን የምርጫ አምባሳደር አድርገን ሹመነዋል ማለት ነው። ስለዚህ ሹመታችሁን በአግባቡ ተጠቀሙ ለማለት ነው። እንደ ኢትዮጵያ አምባሳደሮች የሆነ ቦታ ተኝታችሁ እያንቀላፋችሁ የዲፕሎማሲ እንትን እንዳታመጡብን። ስለዚህ active የሆናችሁ የምርጫ አምባሳደሮቻችን እንደምትሆኑ ተስፋ አለኝ። በጣም በዚህ በሙቀት ውስጥ ሆናችሁ ይህን ያክል ስላዳመጣችሁ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
ይመርጣል፣ ይመርጣል፣ ይመርጣል። የተጎዳው የተበደለው ታገዛችሁ ድምፄን እሰጣለሁ። አማራ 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 አማራን ይመርጣል ይመርጣል። ድምፄን ለአብን ድምፄን ለሰዓት ሰዓትን እመርጣለሁ። ነፃ አማራ እሆናለሁ። ሰዓትን ሰዓትን
ምልክቴ የነጻነት አርማዬ ሰዓቴ በልቤ ነው፣ በልቤ ነው። ይህን ስንል በውሸት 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 በተንኮል በምቀኝነት በሴረኝነት ሳይሆን ለነጻነት ለእኩልነት ሁሉም ተከባብሮ ተዋዶ ተፈቃቅሮ ለመኖር የሚያስችል ስርዓትን ለመገንባት ሰዓቱ አሁን ነው። ምርጫዬ ምርጫዬን ካርዴን ካርዴን ለውሸታሞች፣ ለተንኮለኞች፣ ለሀገር አፍራሽነት ሳይሆን ለትክክለኛው ለትክክለኛው ፍትህን ፈላጊ፣ ዲሞክራሲን ፈላጊ፣ ነጻነትን ፈላጊ፣ እኩልነትን አስፋኝ እኩልነትን አስፋኝ ለሆነው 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 ለሰዓት ለሰዓት ምርጫዬን ካርዴን እሰጣለሁ፣ እሰጣለሁ፣ እሰጣለሁ። ጊዜው ጊዜው አሁን ካብን ጋር ካብን ጋር ካብን ጋር አማራ አማራ ኢትዮጵያ ኢትዮጵያ እናቴ ሕይወቴ መኖሬ መኖሬ። ከዚህ በኋላ በውሸታሞች፣ በሌቦች፣ በባንዳዎች አትገዥም፣ አትገዥም፣ አትገዥም። ለሀገርሽ፣ ለአንቺ ለአንቺ እውነታን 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 ታሪክን የሚያውቁ፣ የሚያከብሩሽ፣ የሚወዱሽ፣ የሚሞቱልሽ ልጆችሽ ልጆችሽ እኒኸውልሽ ከፊትሽ ቆመዋል ቆመዋል። ለእኩልነት ለእኩልነት ለነጻነት ለነጻነት ሁሉንም ያማከለ ያማከለ ሀገራችን የምትጠቀምበት የምትጠቀምበት ሁሉም የሚያውቀው ሰዓትን ይምረጡ ይምረጡ እንምረጥ እንምረጥ። ነጻነታችን በእጃችን።
አማራ አማራ ታሪክን የሚጠል
አጤ ቴዎድሮስ ነው። ወጣት አጤ ምኒልክ ነው። የአማራ ወጣት ጀነራል ኃይሌ መለሰ ነው። አማራዎች ነን፣ አንፈራም፣ አንፈራም። ግፈኞችን እንቀበላለን። ግፈኛ አይደለንም። ለጀግኖቻችን እንሰግዳለን። አማራ ነን፣ አርበኛ ነን፣ ጀግና ነን። ዛሬ ነገር አንደራደርም። በሕዝባችንና በሃይማኖታችን በሀገራችን ቅድሚያ እኛ ሙተን ለአንዴና ለመጨረሻ አማራና ተራራ አይናድም።
አማራን ይመርጣል ይመርጣል። የተጎዳው፣ የተበደለው፣ የታገተችው እህቴ ድምፄን እሰጣለሁ። አማራ አማራ አማራን ይመርጣል። ድምፄን ለአብን፣ ድምፄን ለሰዓት፣ ሰዓትን እመርጣለሁ። ነፃ አማራ እሆናለሁ። ሰዓትን ሰዓትን
እመርጣለሁ።
አፄ ቴዎድሮስ ነው። ወጣት አፄ ምኒልክ ነው። የአማራ ወጣት ጀነራል ኃይሌ መለሰ። አማራዎች ነን፣ አንፈራም፣ አንፈራም፣ ግፈኞችን እንቀበላለን። ግፈኛ አይደለንም። ለጀግኖቻችን እንሰግዳለን። አማራ ነን፣ አርበኛ ነን፣ ጀግና ነን። ዛሬ ነገር አንደራደርም። በህዝባችንና በሃይማኖታችን በሀገራችን ቅድሚያ እኛ ሙተን ለአንዴና ለመጨረሻ አማራና ተራራ አይናድም።
ሀሳባችን ለህዝባችን እንድታስተላልፉልን፣ ህዝባችን የሚበጀውን ለአማራ ትክክለኛውን ወኪል እንዲመርጥ አደራ መልእክታችሁን እንድታስተላልፉልን፣ የምርጫ ምልክታችን ሰዓት መሆኑን ሁሉም የማህበረሰባችን ክፍል አስተላልፉልን። እጅግ በጣም ነው የምንወዳችሁ። አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ። አማራ በቆራጥ ልጆች ትግል ታሪኩን ያድሳል። እናመሰግናለን።